ሰላም ሰላም አድማጮቻችን፣ እንዴት ናችሁ? ዛሬ ስለ ሊቨርፑል እንነጋገራለን። ሊቨርፑል ወደ ዝግጅት ተመልሷል። ሳላና ፍሪምፖንግ ከቀዳሚዎቹ ተርታ ነበሩ። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ሊቨርፑል የቅድመ ውድድር ዝግጅቱን ለመጀመር ለተጫዋቾች በኤክስኤ የልምምድ ማዕከል ምርመራ አድርጓል። ሞሐመድ ሳላና አዲስ ፈራሚው ጀረሚ ፍሪምፖንግ ቀድሞ ከደረሱ ተጫዋቾች መካከል ነበሩ። በዕለቱ በኤክስኤ የልምምድ ማዕከል ደጃፍ ለዲዬጎ ዦታ የማስታወሻ የአበባ ጉንጉን ማሳረፍና የማስታወሻ መርሃ ግብርም ተከናውኗል። በእርሱ አሳዛኝ ህልፈት ምክንያት ክለቡ የቅድመ ውድድር ዝግጅት የሚጀምርበትን ጊዜ ማዘግየቱ ይታወቃል። ተጫዋቾችና የክለቡ ሰራተኞች ለቀብር ወደ ፖርቱጋል አመርተው ስለነበር ነው የቅድመ ውድድር ዝግጅቱ አስቀድሞ ይጀመርበታል ተብሎ ከነበረው አርብ ዕለት ወደ ማክሰኞ እንዲመጣ የተደረገው። ሁሉም የስኳዱ አባላት ተጠቃለው ባይገቡም ብዙዎቹ በኪርክባይ ታይተዋል። ብዙዎች ወደ ማዕከሉ ሲደርሱ በካሜራ እይታ ውስጥም ገብተው ነበር። ወደ ሊቨርፑል የልምምድ ማዕከል ቀድመው ከደረሱ ተጫዋቾች መካከል መሐመድ ሳላህ አንደኛው ነበር። ፍሪምፖንግም እንደዚያው። ሊቨርፑል ተጫዋቾቹን እየተቀበለ ባለበት ሰዓት በ29.5 ሚሊዮን ፓውንድ ከባየር ሊቨርኩዘን ያስፈረመው ተጫዋች ቀድመው ከደረሱት መካከል አንደኛው ነበር። አንዲ ሮበርትሰን፣ ኮኖር ብራድሊ፣ ጆ ጎሜዝ እንደዚሁም ዋታሩ ኤንዶ በኤክስኤ የልምምድ ማዕከል ከታዩ መካከል ናቸው። ግን የልምምድ መርሃ ግብሩን ከመጀመር በፊት ተጫዋቾች ምርመራ ማድረግ ያስፈልጋል። ስለዚህ የአርኔ ስሎት የአካል ብቃት አሰልጣኞች እና ከአካል ብቃት ጋር በተገናኘ የሚሰሩ ባለሙያዎች ምርመራዎችን ማድረግ ጀምረዋል። የዘንድሮውን የቅድመ ውድድር ዝግጅት ግን ለየት የሚያደርገው እንደ ከዚህ ቀደሙ ብዙ ሽፋን የሚሰጠው የቅድመ ውድድር ዝግጅት አይደለም። በዦታ ማለፍ ምክንያት ብዙ በካሜራ ውስጥ የሚቀሩ ነገሮች አይኖሩም ተብሎ ነው የሚጠበቀው። ከዚህ ቀደም እያንዳንዱ እንቅስቃሴ በእይታ ውስጥ እንዲገባ ይደረግ ነበር ድባቡን ለመፍጠር። ስሎት በዚህ የዝግጅት ወቅት ቢያንስ አምስት አዳዲስ ተጫዋቾችን ነው ይቀበላሉ ተብሎ የሚጠበቀው። ፍሪምፖንግ አንደኛው ነው። ከዛ ቪርትስ አለ፣ የግራ መስመር ተከላካዩ ሚሎስ ኬርኬዝ፣ ግብ ጠባቂው ጆርጆ ማማርዳሽቪሊ እንደዚሁም ሌላኛው ግብ ጠባቂ ፍሬዲ ውድማን ይገኛሉ። አርሚን ፔሺም እንደዚሁ የ20 ዓመቱ ግብ ጠባቂ ከፑሽካሽ አካዳሚ መፈረሙ ይታወቃል። በእርግጥ ተጫዋቹ ከ21 ዓመት በታች ቡድን ውስጥ ነው ብዙ ጊዜውን ያሳልፋል ተብሎ የሚጠበቀው በቀጣዩ የውድድር ዘመን፣ ግን ለጊዜው የመጀመሪያውን squad ይቀላቀላል የተባለው። አብዛኞቹ የዋናው ቡድን አባላት በጎንዶማር በተከናወነው ቅዳሜ ዕለት በተከናወነው የቀብር ስነስርዓት ላይ ተገኝተው እንደነበር ይታወቃል። በእርግጥ ሳላ በስፍራው አልታየም። ሌሎቹ የቡድን ጓደኞቹ ግን በዦታና በወንድሙ አንድሬ ሲልቫ ቀብር ላይ ነበሩ። እንዲያም ሆኖ መሐመድ ሳላህ በኢንስታግራም ገጹ ላይ ባሰፈረው መልእክት ቃላት ያጥረኛል ስሜቴን ለመግለጽ ብሎ እንደነበረ ይታወቃል። ወደ ኪርክባይ ለመመለስ እንደዚህ ፈርቼ አላውቅም ያለበትንም አጋጣሚ እናስታውሳለን። ለባለቤቱ፣ ለልጆቹ፣ እንደዚሁም ለወላጆቹና ለቤተሰቦቹ በሙሉ መጽናናትን እመኛለሁ ብሎ እንደነበር ይታወቃል። በሊቨርፑል ቅድመ ውድድር ዝግጅት ከመጀመሩ በፊት የአካል ብቃት ምዘና ይደረጋል። ተጫዋቾች ብዙ ሊያሟሏቸው የሚገቡ ነገሮች አሉ። እንደ ቀድሞ የ lactate test ብቻ አይደለም የሚሰጠው። የስሎት የሕክምና ቡድን ከዚህ ቀደም ባለፈው ክረምትም እንዳደረጉት 6 minute race የሚሉትን ነው ተግባራዊ የሚያደርጉት። የዋናው ቡድን ዋነኛው የአካል ብቃት ባለሙያ ሆነው የሚያገለግሉት ሩበን ፒተርስ ተጫዋቾች በቻሉት ያህል ፍጥነት ለ6 ደቂቃ እንዲሮጡ ያደርጉና ከዚያ በኋላ ናሙናዎችን በመውሰድ ምርመራዎች ይደረጋሉ። እንደዚህ ማድረግ ተጫዋቾች ሰውነታቸው ኦክሲጅንን የሚወስድበትን መንገድ በቅጡ ለመለየት እና ለመረዳት ያግዛል ተብሎ ነው የሚታሰበው። የሊቨርፑል ቅድመ ውድድር ዝግጅት ስድስት የቅድመ ውድድር ጨዋታዎች ይኖሩታል ተብሎ ነው የሚታመነው። ከፕሪስተን ጋር በዲፕዴል የሚያደርጉት ጨዋታ ይኖራል። በሆንግ ኮንግ ከኤሲ ሚላን፣ በጃፓን ከዮኮሃማ ጋር ጨዋታ ያደርጋሉ። እንደዚሁም በአንፊልድ ከአትሌቲክ ክለብ ጋር ሁለት ጨዋታዎች ይኖሩታል። ከዚያም የኮሚኒቲ ሽልድ ጨዋታ ይከተላል። ሊቨርፑል ወደ ቅድመ ውድድር መምጣቱን ተከትሎ ብዙ ሀሳቦች እየተነሱ ነው የሚገኘው። እንዲያውም አንድ አጋጣሚ በተደጋጋሚ እየተነሳ ነው። ባለፈው ጥቅምት ዲዬጎ ዦታ በፈቃደኝነት አገልግሎት ከሰጠባቸው ቦታዎች መካከል አንደኛው የዓለም የአእምሮ ጤናን ቀን ምክንያት በማድረግ ከሊቨርፑል የስነ ልቦና ባለሙያ ሊ ሪቻርድሰን ጋር ቁጭ ብሎ በኬርክባይ ሀሳቦችን አጋርቶ ነበር።
እና ውይይታቸውም እንደዚሁ ተቀርጾ ተላልፏል። እና በዛ ጭውውት ላይ ከተነሱ ሀሳቦች መካከል ሰዎች ስሜታቸውን አውጥተው መግለጽ ይኖርባቸዋል የሚለው በጉልህ የተደመጠ ነበር። በጣም አስፈላጊ ነው የሚለው ሀሳብ ምክንያቱ ምንድን ነበር? እንደዛ የተባለበት የስነ ልቦና ባለሙያው እንደ ምክንያት ያቀረቡት ምንድን ነው? ሰዎች ስሜታቸውን አምቀው ሲቆዩ ላልተፈለገ መቃወስ ይዳረጋሉ የሚል ነው። ስለዚህ ስሜትን አውጥቶ መናገር ሕክምና ጭምር ነው የሚል ሀሳብ ተነስቶ ነበር። ሪቻርድሰን ይህን ነው አጽንኦት ሰጥተው የተናገሩት። እናም አሁን የአርኔ ስሎት squad አባላት በተለይ ከዚህ ከ tragedy ው ጋር በተገናኘ የተፈጠረባቸው የታመቀ ስሜት እንደሚኖር ግልጽ ነው። ያንን ሊያወጡት ይገባል። በሬ ሁሌም ክፍት ነው፣ ተጫዋቾች መጥተው ሊያናግሩኝ ከፈቀዱ የሚል አስተያየት ሰጥተዋል። ከተጫዋቾቻቸውም ጋር በተለያዩ ጊዜያቶች እንደሚነጋገሩበት ጭምር ነው የገለጹት። እንዲያውም በሊቨርፑል መዝሙር ውስጥ ያሉትን ሀሳቦችም ለዚህ እንደ ጥሩ ማሳያ ያደርጉታል። ሰዎች ብቻቸውን ሊጓዙ አይገባም፣ ከሰዎች ጋር መሆን አለባቸው የሚለውን በአጽንኦት ሰጥተው ነው የተናገሩት። "You'll never walk alone" የሚለው ዝማሬ የመደጋገፍን፣ አንዳችን ለሌላችን መቆምን አስፈላጊነት ያሳየናል ብለዋል ሪቻርልሰን። እናም በቀጣዮቹ ጊዜያቶች ይህንን በደንብ ገፍተን ልንሰራበት ይገባል ነው ያሉት። ሪቻርልሰን ከ2019 ጀምሮ በሊቨርፑል ይህንን በደንብ በከፍተኛ ብቃት ሲሰሩት ነበር በየርገን ክሎፕ ዘመን ጀምሮ። ስለዚህ አሁን ሊቨርፑል ወደ ስኬት መሄድ ካለበት፣ በአዲሱ የውድድር ዘመን የሚፈለገውን ውጤት ማምጣት ካለበት፣ አምና ሜዳ ላይ እጅግ ስኬታማ የነበረው ቡድን ምክንያቱ ጥብቅ ትስስር መፍጠሩ እንደነበር ይታወቃል። አሁን ደግሞ ከመቼውም ጊዜ በላይ አንድነታቸውንና ወዳጅነታቸውን ማጠናከር የሚጠበቅባቸው ጊዜ ይመስላል። ከገጠማቸው tragedy ሊወጡ የሚችሉት በእንደዚህ አይነት መንገድ እንደሆነ ነው የሚታሰበው። ተጫዋቾች በፍጥነት ስሜታቸውን ማምጣት ከቻሉ፣ ከዚህ tragedy ስሜት መውጣት ከቻሉ፣ ተሰጥኦአቸው የላቀ መሆኑ፣ ክፍተታቸውን ደግሞ በአዳዲስ ዝውውሮች የደፈኑ መሆኑ ከግምት ሲገባ በአዲሱ የውድድር ዘመን ዳግም ተፎካካሪ ሆነው ብቅ ማለት እድላቸው የሰፋ እንደሆነ መናገር ይቻላል። ሊቨርፑል አሁንም ለዋንጫ ከሚገመቱ ቡድኖች መካከል ነው። ነገር ግን የውድድር ዘመኑ ከመጀመሩ በፊት ያጠላበት ጥላ በቶሎ መገፈፍ አለበት። ይሄ በዙሪያው ያንዣበበው ደመና የሚገፈፍ ከሆነ አርኔ ስሎትና ተጫዋቾቻቸው ይህንን አዲሱን የውድድር ዘመንም በአሸናፊነት የማጠናቀቅ እድላቸው እጅግ የሰፋ ይሆናል። ስብስባቸው ያንን የማድረግ እምቅ አቅም አለው።